ከየት አባቴ ነው ብር ማመጣው? ወንድሜ አንተ ሳመጣል ምን ቁራሌው ናግባ። እሺ ይህች ቀውስ ልጅ የቅባት ዕቃ ምናምን እሱ የለንም፣ ግን ሌላ ነገር እንስጥህና አንተ ብር ስጠን። ምን ቆይ ላምጣልህ። ደግሞ ምን ልታረግ ነው? ይኸው ኧረ ዘይት ብር ስለቸገረን ከኛ ዘይቱን ውሰድ፣ አንተ ደግሞ ብር ስጠን። አንቺ ያምሻል እንዴ? ማዘር አናቴን ብላ እጇን ለመንግስት ነው የምትሰጠው። ችግር የለውም ተደፋብኝ እላታለሁ። አግኝቼ ነው 50 ብር ውሰደው። ዘይት እኮ ነው። ወንድሜ ደግሞ ቸግሮ ካዩ ውሰደው። እሺ በቃ ወንድሜ ሽሮና በርበሬውን ለምን አትሰጠው? ኧረ አምጡት። ሂድ ይዘክና። እሺ Hello ማዬ፣ እንግዳ መጥቷል ቶሎ ነው እያሉሽ ነው። ይኸው ሽሮውን በርበሬው ሙሉ ሙሉ ነው። እነዚህን እንኳን 30 30 ብር ልውሰዳቸው። ኧረ ቢያንስ 40 40 እንኳን አድርገው። ወንድሜ በቃ ጤፉንም ስጠው አምጣው እንጂ። ኧረ መጣው በቃ ይኸው ጤፉ። ይሄ 150 ወስደዋለሁ። 20 ኪሎ ጤፍ እኮ ነው። 250 ውሰደው። በቃ ጤፉን 200፣ ሽሮና በርበሬውን 30 30፣ ዘይቱን ደግሞ 50 ብር ወስደዋለሁ። የተቦካ ሊጥ አለ፣ እሱንስ አልፈልግም። ተው አባ ተው ግዛልኝ። ይኸው ዛሬ እገጭሃለሁ። ምን አልምገዛልኝ አሁን እንዴ ብር የተበደርኩት ሰውዬ ከምጠራው ከምገዛልኝ ዛሬ መሞቻክ ነው። ጋሽ በቀለዬ አቤት። ጎራ ይበሏ፣ ወደ ቤት ግቡ። ቸኩያለሁ። በፍጹም ማዘር ቡና እያፈላች ነው። ከቻሉት ሌላ ቀን እመጣለሁ። የማይሆነው ባይሆን ፋዘርን ሰላም ብለው ይመለሳሉ። ዛሬ አለቀ። እሱ እኮ የለውም ብሎኛል። ማ ፋዘር ከቤት ራሱ ወጥቶ አያውቅም። እንዴ እያለ ነው እንዴ? እኔ እኮ ለጥብቅ ጉዳይ ፈልጌው ነው። ኑ ግቡ። አባዬ አለ አላልክም እንዴ? አረ ነበር። አሁን አባዬ ቆይ። ኡፍ ጋሽ በቀለ ምንድን ነው? ገዛልሃለሁ። በቃ ልታታልላይ ኑ ኑ፣ አሁኑኑ ነው የምሰጥህ። አላበዛውም እንዴ? ታውት በቃ ታውት። በቅዬ እኔ ለአስቸኳይ ጉዳይ ፈልጌ አንተ ነገ ራሴ መጥቼ ልሰጥህ ነበር። ድሮም የኔ ቤት ልጆች የተረገማችሁ እንዴ! ምን አረግን? ዝጊ ታፈጣለች እንዴ ደግሞ ደብድብኛ መቼ ደግሞ ምን አረግን? ምናምን ላይ ስፈ ድሮም እንዲች እንደማታስቡልኝ አውቀዋለሁ። ተነሳባት ደግሞ ያሎ ሲያንካሽ ነው። በሰላም እድርተኛ፣ እቁብተኛ፣ ማህበርተኛ የሰፈሩ ሴቶች በሙሉ ቲክቶክ ላይ ሲወጡ እኔ ብቻ ቀረሁ። ማለት ስንዱ እንኳን አልቀረችም። ልጆቿ ምን የመሰለ ፎቶዋን ገጭ አድርገው መልካም የእናቶች ቀን ብለው ሲለጥፏል። እማዬ እኛ እኮ ፍቅራችንን በውስጣችን ስለምንገልጽ ነው። ዝጋ ሞቼ ሳርፎ ታውቁኛላችሁ፣ ያኔ ትገላገላላችሁ። እንዴማ እንደዛ አትበይ። ተውት፣ ድብን ስል ታውቁታላችሁ። ማን ቀረ እዚህ ሰፈር? እኔ ብቻ ነኝ ቲክቶክ ላይ ያልወጣሁት። ምን ሆነሽ ነው? ምን ብላችኋል? የሰፈሩ ሰው እንዳለ ሲለጠፍ እኔ ብቻ ቀረው ልጅ እንደሌለ። ውይ ለዚሁ ነው ምን ይሰራልሽ እኮ አባ። ግን የአባቶች ቀን መች ነው? እሱ እንኳን ገና ነፖሰት አይደል። የዚህ ሰፈር ሰው አንድ ሰው ይቅደመኝና ይሄ ይታያችኋል፣ እናንተ ላይ ነው የሚያልቀው። ታው ሽሮ ማስፈጭበት ስጠኝ። ያው ብዘቀዝቅኝ እንኳን ድንቡላ ይወጣኝ። አረ የለህም። ቆይ አንተ ስለ አባት ነግሬ አላውቅም። እስኪ ንገረኝ። አቤት ቁንጅና፣ አቤት ቁንጅና! እሱን አይተህ መሬት አታይ። አረ ብርቅዬ ደግሞ በዛ ላይ ደግሞ ጀግንነቱ ቤተሰቡን ብቻ መሰለ የሚጠብቀው የሰፈሩንም ሰው ጭምር። እሱ ካለ ቤታቸውን ክፍት አድርገው ነው የሚተኙ። እኔ እውነቷን እኮ ነው። ባይሆን አባትህን እጅ ያስገባውለት የዘፈንኩለትን ልበልልህ። እሺ። ልቤም ካሳብ ራቀልኝ፣ ጥርሴም ሳቅን አወቀልኝ፣ በረታው ችግሬም ቀለል አለልኝ፣ አይኔም አርፏል ከወዳጁ፣ ዛሬስ ደምቆልኛል ደጁ፣ የናፈኩት ወጣት ተገኝቷል ልጁ። አረ ማዘሯ የሽሮ መግዣ ስጠኝና ካገባው በኋላ አሁን አሁን የምዘፍንልህ ልበልልህ። አረ እንኪ እሺ ዝፈኝልኛ። አንተን ካገባው በኋላ ቆጨኝ ብሬን አምጪ አልሰጥም። ቤት እንግዳ መጣ። እንጀራ አለ እንዴ? የለም። ወጥም የለም፣ ምንም የለም። ታዲያ ምን ላቀርብ ነው? ደህና አላችሁ? ደህና ዋሉ? እንዴት ዋሉ? ባለቤትሽ የለም? የለም። አሁን አይመጣም፣ ይቆያል። ግቧ ታዲያ። ከቆየማ ልሂድ። ለነገሩ እንጀራም የለም፣ ይሄዱ። አባባ። አቤት። ኑ አባዬ አሁን ይመጣል። አሁን? አሁን ነግሮኛል። ኑ ግቡ። እሺ። ለእኛ እኮ ቆያለሁ ብሎ ነው። አባባ መጣ። ታጠቡ አባባ። ለምን? እማ ምሳ ደርሷል ብላለች። ካላችሁ እሺ። ደህና ዋላችሁ አባዬ። እንዴ ነው ምሳ ልበላ ስል መጣ አስናቀ። ቆይ አንተንም ላስታጥብ። እማ ሂጂ አምጪላቸው። እሺ። ምን አባቴ ነው ማረገው አሁን? ይቺ ተረገመች። ቆይ ላያቸው። እማ ድራሽ ሽታ። ምን ነው አባባ? እማዬ እንዳለችው ወጥና እንጀራ የለንም፣ ወደ ቤቶት ሂዱ። እንዴነችና ወይ ኧረ እንግዳው መምጫው ደረሰ።
እማዬ ወጥ የለም እኮ።
ያቺ ትንሽ ልጅ ሳታይሽ ወጥ ውስጥ ውሃ ጨምረሽ አንተክትክ።
እሺ።
አይ በባዶ ቤት ባይመጣ ነገ ቢመጣ ጥሩ ነበር። እማዬ ለእንግዳው ሚሪንዳ አይገዛም እንዴ? ምን ጨነቀሽ? እንደውም እንግዳ ሊመጣ ነው። ውጭ። አባባ።
ቤቶ እንደምን ነሽ?
እማዬ እኮ ባይመጡ እያለችዎት ነበር። ለምን መጡ? አንዴ መጥተዋል። ምን ይደረጋል? ግቡ በቃ። ደህና ዋልክ? ግባ።
እሺ።
ኑ እዚህ ጋር ቁጭ በሉ። አባባ እነማዬ እኮ ወጡን ጭርስ አድርገው በልተውቦት ለእርሰው ድስቱን አለቅልቀው ውሃ ጨምረው ነው የሚሰጠውት። አንቺ ዝም በይ።
በሉ እኔ ልሂድ።
ኧረ።
ዝም በላት። ውይ ይኸው አደራ አደራ ብያለሁ። ሁነኛ እንግዳ ነው የሚመጣብኝ። እማ እሺ አልኩሽ። እማዬ እህቴ እንደሆነች አሰማሽ። አንቺ ችግርሽ ምንድን ነው? ያው የጣድኳት አንድ ተራርና እኔን አያርገኝ ሄጃለሁ። ወይኔ ታድላ አረረላት። እህቴ ምን ላድርግሽ? ምንም አይሸትሽ። ወይኔ ገደለች። ትምጣልሽ፣ ዛሬ ትምጣልሽ። ሚጥዬ ይሄ እንዳረራት ንገሪያት በእናትሽ። ሌላ ራሱ ልስራ እናገራለሁ። ዛሬ ጉድሽ ፈላ። ውይ ዛሬ ደግሞ ፀሐዩ። እንግዶቹ ደርሰዋል። ወጡን አቀራርቢ እማዬ። እስኪ እያሻሽቺ እያሰብኩት እንዳይሆን እማዬ አውቄ አይደለም። ዛሬ አለቅሽም። ሃሎ ቀራችሁ እንዴ? አሃ እዛ ቦታ ልትሄዱ? እሺ በቃ ቀሩ እንዴ? ለዛሬ ተርፈሻል። ለሌላ ቀን ግን እንዳይደገም።
እንዴ ምንድን ነው? ቀስ በል እንጂ ሚጡ፣ ሂጂና ክፈች።
እሺ። አቤት። ቶሎ ብለሽ እናትሽን ጥሪ።
እማዬ። አቤት። ምንድን ነው?
አስናቅዬ ያስካሉ ልጅ ከአሜሪካ መጣ።
ሂጅ መጣ።
ሙች ስልሽ እላይኛው ግቢ ደርሷል። እዚህም ይመጣል።
መቼም እኔ ነኝ ያሳደጉ። ለእኔ ነው በደንብ የሚሰጠኝ።
ኧረ በይ ዝም በይ። እኔው ራሴ ወድቄ ተነስቼ ነው ያሳደግኩት።
ለአንቺ ስሚ፣ እናትየው በእድርም ብትይ በቁብም ብትይ ለእኔ ነው የምትቀርበኝ።
እኔስ ቢሆን አባትየው ሲሞቱ እስከ 40 ቀን ከቤታቸው መች ወጣሁ።
ልጁ ደግሞ ቸር ነው አሉ። አሁን መጥቶ መቼም ያዘንብብናል።
እንዴ ለሁሉም ነው የሚሰጠው። በተነልን።
መጣ መጣ። እንዴት ናችሁ ማዘር? አቤት አቤት፣ የእኔ ፈረንጅ ደግሞ እንዴት አምሮብን!
አንተ እንዴት ነው ያማረብህ!
አይ ቆንጆ፣ አይ ቆንጆ፣ አይ መለሎ፣ አይ መለሎ።
እውነትም ተመችቷል።
በል ደህና ዋል።
ሄደ በባዶ ምንም ሳይል። አንተ ልጅ።
አቤት ሚጣ።
እነማዬ እኮ ያን ሁላ ነገር ያወሩልህ ብር እንድሰጣቸው ነው።
ሚጣዬ፣ በጣም ለሚያስፈልጋቸው ሰዎች ልሰጣቸው ነው።
ለነማ? Yes. ምን ነው ያቺ አቃጣሪ ዛሬ ነው ሰርተፍኬት የምትቀበለው። መቼም ከመጨረሻ አንደኛ ነው የምትወጣው። እና ምን ልታረግ? ለማዘርና ለፋዘር አቀሳስሬ ቅጥቅጥ ያደርጓታል። ባለፈው አቀሳስረን ጥፋቱ ወደ እኛ ነው የዞረው። እኔ ሚጡን እየተለማመጥኩ ብኖር ይሻለኛል። ይቺ ደግሞ ፈሪ በአሁኑ አይለቋትም። ሰርተፍኬት እኮ ነው። እኔ አልፈልግም አልፈልግም። ወንድሜ እህቴ አላልኩም። ለመጨረሻ አትወጪም። አንቺ ማለት የኔ ጀግና ነሽ። እማዬና አባዬ ይምጣት እያመቱ ልጄ ነው የምወጣብሽ። በእናትህ ወንድሜ ደግሞ እኮ አንድ ሰው ጥያለሁ። 43ኛ ነው የወጣሁት። ጉድሽን አልሰማሽ እማዬ። ከ44 ተማሪ ዝም በላታ። አንድ ተማሪ እኮ ጥላለች። የኔ ጀግና። ተው ግን ወንድሜ ይቆጭሃል። ምን ነው እነማዬ ቆዩ ዛሬ። ሚጥዬ እኔ ግን አንቺን ነው የምደግፈው። ይሄን ዋቂ። እሺ እህቴ። እናንተ እማዬ ሰበር ዜና። ወንድሜ የት እያስካሉ ልጅ እንዳለች ማና ደግሞ የማዬ ጓደኛ ልጅ ያቺ የምትወዳት ቻለው እንግዲህ ነገ ይዤሽ ጠፋለሁ ስላልከኝ ሻንጣዬን አዘጋጅቻለሁ። አንተስ ልብስን አዘጋጀህ ወይ? እኔ እኮ ባለፈው አስቸኳይ ነገር ልንገርህ ስትል ነው መጠርጠር የነበረብኝ። አውቃ ነውማ።